በለመለመው መስክ መሃል ታጅቦ ግርማ ሞገሱን እንደለበሰ ከሩቅ አየነው። መገኛው ሰደን ሶዶ አካባቢ ነው። ወደ እሱም ተጠጋን። የዛፉ ስም ኦዳ ይሰኛል። በኦሮሞ ባህላዊም ሆነ ዘመናዊ አስተዳደር በብዛት ለምልክትነት ሲውል ይታያል። በኦዳ ዙሪያ ጥናት ያደረጉት አቶ ዝናቡ ታከለ ኦዳ ራሱን የቻለ ዝርያ እንዳለውና የራሱ ለየት የሚያደርጉት ባህሪያት እንዳሉት ይናገራሉ።
ከሾላም ይለያል፣ ከዋርካም ይለያል። ራሱን የቻለ ባህሪ ያለው ዛፍ ነው። ኦዳ evergreen፣ ሁሌም ከሚለመልሙ ዛፎች አንዱ ነው። ዛፉ በተፈጥሮ የከበረ ነው። እንዴት ነው በተፈጥሮ የከበረ ሲባል ዛፉ ስር እባብ አይገባም፣ አይኖርም፣ አይናደፍም። የወባ ትንኝ ዛፉ ስር አይናደፍም፣ አይገባም። ዘንዶ አይገባም ዛፉ ስር። እዚህ ዛፍ ስር ሰው ሲያርፍ እባብ ይነድፈኛል፣ ዘንዶ ይውጠኛል፣ ወባ ትንኝ ትነድፈኛለች ብሎ የሚሰጋው ነገር የለው። ከስጋት የጸዳ ዛፍ ነው።
አቶ ዝናቡ ታከለ ኦዳ በኦሮሞ ዘንድ ለምልክትነት እንዲውል ምክንያት የሆነባቸውን ነገሮች ይገልጻሉ።
ኦዳን እንደ ምልክቱ የወሰደበት የኦሮሞ ስርዓቶች በሙሉ፣ የገዳ ስርዓት፣ ሳፉዎቹ፣ ህጎቹ ሁሉ የተገኙት ኦዳ ዛፍ ስር ነው። ኦዳ ዛፍ በአባቶች አጥንት ላይ ነው የበቀለው ብሎ ነው የሚያምነው የኦሮሞ ማህበረሰብና አባቶቹ አጥንት ላይ የበቀለውን ዛፍ እንደ ሐውልት ነው የሚያየው፣ እንደ ማስታወሻ ነው የሚያየው። እዚህ ዛፍ ስር ውሸት አይወራም። ከዚህ የተነሳ
የተለያዩ ባህላዊ ስርዓቶች መከወኛ ጭምር መሆኑን የሚገልጹት አጥኚው አቶ ዝናቡ ታከለ በኦዳ ስር የሰላም አየር ብቻ የሚነፍስበት የሰላም ዙፋኗ መሆኑን የሚናገሩት።
እዚህ ዛፍ ስር ህይወት አይጠፋም። ከብት እንኳ አይታረድም ዛፉ ስር። እኒ ሰንጋዎች አይታረዱም፣ ኮርማዎች አይታረዱም። ኦዳ ዛፍ ስር ህይወት አይጠፋም። ንጹህ ዛፍ ነው። ሰላማዊ ዛፍ ነው። እነኚህ ባህሪያቶቹ ናቸው የኦሮሞ ህዝብ የሚሰጠው ባህሪያቶች። ሰው እንኳ ሰው ገሎ፣ ሰው እንኳ ሰው ከገደለ በኋላ ዛፉ ስር ቢገባ እንደ መሸሸጊያ፣ እንደ መጠጊያ ታይቶ ያ ሰው እንኳ አይገደልም ወይ ደግሞ አይመታም። እነኚህ ነገሮች ኦዳ ዛፍን በህብረተሰቡ ዘንድ ምልክት እንዲያደርገውም አድርጎታል። ህብረተሰቡም ለዚህ ይጠቀምበታል።
አቶ ዝናቡ ኦዳ በእውነት ላይ የተመሰረተ፣ ያለ ጉልበት በመነጋገር ብቻ መፍትሄ የሚሰጥበት በመሆኑ የዲሞክራሲ ምልክትም ነው አሉ። አክለውም በኦሮሞ ሕዝብ ዘንድ የሚከበረው የኢሬቻን በዓል ለማክበር ከመነሳት በፊት በኦዳ ስር ይቅርታ የማውረድ፣ ፍቅርን የማንገስ ስራ ይሰራበታል ይላሉ።
ከኢሬቻ ስርዓት ጋር የሚቀርበው ነገር ለምስጋና ስርዓትም ወደ መልካው ወደ ውሃው ከመውረድ በፊት ኦዳ ዛፍ ስር የይቅርታ፣ ራስን የማንጻት ስርዓት ከተደረገ በኋላ ነው ወደ ውሃው ተደርጎ ለእግዚአብሔር ተወርዶ ለእግዚአብሔር ምስጋና የሚቀርበው።
በኦዳ ስር ሰላምና ልማት ይታወጃል። ይቅርታና ፍቅር ይሰበካል። በኦሮሞ ብሔረሰብ ዘንድ የከበረ ስፍራ የሚሰጠው ኦዳ ስለ ሰላም፣ ስለ ይቅርታና ስለ ፍቅር ጥላውን ዘርግቶ ሰላምን የወደዱን ሁሉ ይጠባበቃል። ይህ ጠቃሚ ባህላዊ እሴት በዘመናዊነት መስፋፋት ምክንያት ሕልውናው አደጋ ላይ እንዳይሆን ትኩረት ሊሰጠው ይገባል።